ወጣትነት በተፈጥሯዊ ውበት የሚደመቅበት ወቅት ነው። በየትኛውም የዕድሜ ክልል ያለ ሰው መዋብን የሚጠላ ባይሆንም የወጣትነት ወቅት ተፈጥሯዊውን ውበት ለማጉላት በአልባሳትና ጌጣጌጥ አምሮና ደምቆ መታያ ነው። የውበት ማድመቂያ አልባሳትና ጌጣጌጥ ደግሞ በዘመናዊ የአካባቢውን ባህል በሚያጎሉና በተለምዶ የሚዘጋጁ ይሆናሉ። እያንዳንዱ ማህበረሰብ የራሱን የተለየነት ማሳያ የሆኑ የወጣትነት ማድመቂያ አልባሳትና ጌጣጌጥ አለው። በዛሬው የወጣቶች ወግ መሰናዶ በአማራ ክልል በደቡብ ወሎ ዞን የአርጎባ ማህበረሰብ ወጣቶች የሚጠቀሟቸውን የውበት ማድመቂያ ባህላዊ አልባሳትና ጌጣጌጦች ያጫውቱናል። ከወጣቶቹ ጋር ቆይታ ለማድረግ በደቡብ ወሎ ዞን አርጎባ ወረዳ መዲና ተገኝቻለሁ። ይሁን እንጂ ወጣቶቹ ጨዋታ ከመጀመራችን በፊት የኔም አለባበስ መቀየር አለበት አሉኝና እንዲህ አሳመሩኝ።
መጀመሪያ እንደ የአርጎባን ባህል ልብስ ብትለብስ።
እንደዚህ አልተመቸውም። ተመልካቾቼ እንደምትመለከቱት በአርጎባ ጎረምሶች ባህላዊ ልብስ እኔም እያማርኩ ነው ያለሁት። እንግዲህ የመጨረሻ ውጤቱን አብረን እናያለን። የሁለት ወጣቶች ርብርብ ውጤት ነው የሚሆነው አሁን የኔ ውበት። ቅድም ደግሞ በዘመናዊ ልብስ አይታችሁ ነበር። የትኛው ውበት እንዳለው ፍርዱን ለእናንተ ተውና ወደ ጨዋታችን እንመለሳለን።
እንግዲህ ይህ በዚህ በአርጎባ ማህበረሰብ እኛ የምንለብሰው ልብስ ነው። ስለዚህ ይሄ መስነፍ ይባላል። መስነፍ ነው ታች የለበስኩት። ይህም ከጥጥ ተፈትሎ ተሸምኖ እዚሁ የሚሰራ ነው። ይሄ ሲዳም ይባላል። ይሄም ደግሞ ይሄ መስነፉን አጥብቆ መያዣ ነው። ይሄ ከላይ የለበስኩት ኬታ ነው የለበስኩት። ይሄም ኬታው እንደዚሁ ከጥጥ ነው የሚሰራው። እዚህ ጋር ደግሞ አንገቴ ላይ ያረኩት የባህል መቁጠሪያ ነው። ይሄ የምንቆጥርበት ነው። ከላይ እዚህ ጋር ደግሞ የምታዩት ጸጉሬ አበጥሮልኝ እንደዚህ ያመረ ጸጉር እንዲሆን ይሄ ሚዶ ይባላል። ሚዶም ደግሞ ከእንጨት ነው የሚሰራው። ከዳ ከሚባል እንጨት ተፍቆ ነው የሚሰራው። ስለዚህ ይህን ይመስላል እንግዲህ አለባበሴ።
ይሄስ ምንድን ነው?
ይሄ ደግሞ ሾተል ይባላል። ይሄ ሾተል አብዛኛው ማህበረሰብ ያው አርብቶ አደርም ስለነበርና በድሮ ጊዜ ደግሞ አርጎባ ብሔረሰብ በጣም ብዙ ጥላቶችን ስለሚፈራ ስለነበር ተራራ ላይ ነው የሚኖረውና ስለዚህ ጥላትንም ለመከላከያ ጭምር እንትን የሚልበት ነው።
ይዘው ትወጣለህ አንተ ሁሌ
ይሄን ሁሌ ይዤው እመጣለሁ። ከብት ገደል ቢገባ ተያይዞ ከብት እና ከብት አሁን እንትን ብል በገደል ቢንከባለል በዚህ ነው ሀላል የምናደርገው። በዚህ አዎ፣ በሾተል ነው፣ በዚህ ነው የምናርደው።
የምታርዱት? ድንገተኛ አደጋ የሚደርስባቸው ከብቶች በሱ ነው የምታርዱት።
ድንገተኛ አደጋ አዎ ስለሚደርስ።
ስለዚህ እረኝነት ሁሉ ስትወጡ እንደዚህ ለብሳችሁ ነው የምትወጡት።
አዎ፣ እንደዚሁ ለብሰን ነው እንትን የምንለው። ሰርግም እንደዚሁ ለብሰን ነው እንትን የምንለው። አረፋም የሚባል አለ፣ እንደዚሁ ለብሰን ነው የምንወጣው።
ተመልካቾቼ ጀማል የወንዶቹን አልባሳት ስያሜና የሚለብሱበትን ወቅት እና መሰል ነገሮችን ነግሮናል። አሁን ደግሞ ወደ ሴቶች ወጣቶች አልባሳት እናልፋለን። ኮረዶቹ እንዴት ነው አለባበሳቸው፣ መቼ ይለብሳሉ ወደሚለው ወደ እሱ እንለፍ።
የድበይ ከማለሜ ነው እንጌታይ ደመ ተፈለገዋተን እንቡሌ ይመስለኝ ነበረን እንሱ ስላዘነ ነው ለተቆራቆረን ካላበይ ከማለሜ ነው እንጌታይ ደመ ከሜ ጎደንገደክ ካላ ወይ ሳሜ ልሳመሽ እንጌታይ ደመና ከሜ ጎደንገደክ ካላ ወይ በእምቤታሽ ቆሜን እንጌታይ ደመና አባትሽ ይመጣል ካላ ስትሽ ቆመ።
ያላገቡ ሴቶችን ላስተዋውቅ ነው። ያው እንግዲህ ይሄ ከታች ስጀምር ይሄ ያው ከገዝቶ የሚሰፋ ጃርሲ ነው የሚባለው። ያላገባች ልጅ የምንለብሰው ማለት ነው። ጮኛዋ የሚቀድላት ልብስ አቂቷት ማለት ነው። እና ይሄ ደግሞ መቀነት ይባላል፣ ሙቅዳድ ማለት ነው። እና ይሄንንም ጮኛ ነው የሚያመጣው ሙቅዳድ።
በአካባቢው አገላለጽ ሙቅዳድ ይባላል። መደበኛ መቀነት፣ በአማርኛ መቀነት ማለት ነው። እሺ እሺ።
በአካባቢው ደግሞ ሙቅዳድ ነው። እና ደግሞ አሁን ወደዚህ ስተላለፍ ይሄ ደግሞ ጮኛዋ ያው የሚያመጣላት ቃል ኪዳን ማለት ነው። ይሄ ብርብስ ገዝቶ ያው ልጃችሁን ለልጅ የሚባባሉበት ማለት ነው።
ምንድነው ስሙ?
ይሄ ደግሞ ያው አባቷ የሚገዛላት ብር ቁርጥ ይባላል። ያው አባቷ የገዛላት የአንገት ጌጥ ነው። ወደዚህ ስመጣ ደግሞ ይሄ ደግሞ እናቷ የምገዛላት ነው።
ያው ያላገባች ልጅ የምታረገው ግንባሯ ላይ ጌጥ ማለት ነው።
ምንድነው ስሙ?
ወገሮ።
ተመልካቾች የአላገባች ሴት አለባበስ ይሄንን ይመስላል። እግሯ ላይ ምንም ነገር የለም። ከእናንተ እግር ላይ ግን ሌሎች ነገሮችን አያለው። እጇም ላይ የተለየ ነገር አላይም።
አዎ ያላገባች አዱላ ልጅ ስትባል እንግዲህ ያው እግሯም ላይ ወይም እጇም ላይ የምታደርገው ነገር የላትም ስታገባ እንጂ።
እዚህ ላይ ምንድነው የሚነቀሱት ነገርስ ምንድነው? ግንባራቸው፣ አፍንጫቸው
ይሄ ሽንትፋት ይባላል። ያው የሴት ልጅ በፔሳ ተሸንትፋው ይደማል፣ ኩል ይደመደምበትና ይጠቁራል። ያ ይጠቁርና ወደ ድርቀት ሲሄድ ሽንትፋት ሆኖ ቁጭ ይላል። ያው መዋቢያ ነው።
መዋቢያ ነው።
የአርጎባ ባህል መዋቢያ ነው።
እጮኛዋ የሚገዛላት የትኞቹ ናቸው? መቼ ነው የሚገዛላት?
ታጫት ጀምሮ ማለት ነው። ተመጀመሪያ ይሄ ነው የሚሄደው። ልጅህን ለልጄ ሲባባሉ ይሄ ይሄዳል ብርብሱ ማለት ነው። ከዛ ብርብሱ ተሄደ በኋላ ደግሞ ይሄ ሙቅዳድ ደግሞ ቅቤ ቀቢ የሚባል አለ። ቅቤ ቀቢ ላይ ይሄ ይገባል ደግሞ ይወሰዳል ማለት ነው። ሙቅዳድ
የእጮኝነት ስነ ስርዓት ነው ቅቤ ቀቢ ማለት።
አዎ የጮኝነት ስነ ስርዓት ቅቤ ምናምን ተይዞ ይኬድና ሙቅዳድ ይዞላት መጣ ይባላል። ከዛ ትንሽ ቆይቶ ደግሞ ልብስ ቅደድ ይባልና ልብስ ይቀድላታል። ያንን ልብስ ያለብሳታል ማለት ነው።
እነዚህ ልብሶች ዘወትራዊ ልብሶቿ ናቸው።
አዎ ዘወትራዊ ናቸው።
እናቷስ የምትገዛላት?
እናቴ ብር ቁርጥ አከሌ ያከሌ ልጅ ገዝታለችና እኔም ልግዛ ስትል ይሄንን ብር ቁርጥ ትገዛላታለች። ሰክታ ወደ አንገቷ ታደርጋለች ይሄንን ብር ቁርጥ ማለት ነው።
ስለዚህ ከጓደኞች ጋር ፉክክር አለ ማለት ነው።
አዎ በጣም።
በጌጣጌጥ ምርጫ ጓደኞች አስተዋጽኦ ያደርጋሉ።
አዎ ያደርጋሉ። አሁን
ጥሩ። በማስዋብ በኩልስ በልብስን በማልበስ ጌጣጌጥ በማሰር የጓደኞች ሚና ምን ያክል ነው?
ኧረ ያከሌ ልጅ ያየሙሄ ልጅ እኮ ብርብስ ወይም ሙቅዳድ አስገብቶላታል ጮኛዋና ለእኔም ለምን የማይገባው ይላል አባትና እናት። ለእኔ ልጅ የማይዶለው ምንድነው ይባልና ጌጥ ይመለሳል። ከዛ እንደገና መልሰው ይመልሳሉ። ሙቅዳዳቸውን ይዘው ይመጣሉ።
ከዛ በኋላ ማጌጥ ትጀምራለች።
አዎ።
ጥሩ። እነዚህ ይህን ልብስ የለበሰች ሳዱላ ቆንጆ ሆና ተውባ ነው የምትወጣው ማለት ነው።
በጣም።
ከዛ በኋላ ሌላ ጮኛ ወይም ደግሞ ሌላ ጎረምሳ ሊጠይቃት ይችላል።
አዎ በፍቅረኝነት ወዳጅ የሚባል አለ።
በፍቅረኝነት
በወዳጅነት ያው ይጠይቃታል፣ ግን ዞሮ ጮኛዋ ጋር ይጣሉባታል።
ይጣሉባታል እንጂ ወደ ትዳር ያኛው ፍቅረኛ ጋር አትቆይም።
አይቻልም።
አይቻልም።
ያጫት ብቻ ነው የሚያገባት።
እንደዚህ ስትለብስ ምልክት ሆኖ ሌላ ሰው ፍቅረኛ መጠየቅ እንዴት ይችላል?
ይችላል።
ይችላል። እሺ፣ ጥሩ አመሰግናለሁ አሚና። አሁን ደግሞ ወደ አገቡ ሴቶች አልባሳት እናልፋለን። ተመልካቾች፣ ያገቡ ሴቶች የተለያየ አልባሳት አላቸው። እንዴት ስማቸው ምንድን ነው? በምን መልክ ይለያል እና መቼ ይለብሳሉ የሚለውን አሁንም በተመሳሳይ አሚናት ማብራሪያውን ትሰጠናለች።
ቆጠሮ ቢባህል ና አርጎባ ገየ መዲና ጦላ ሐበጀሮ ታበየ ቴናማይ ክር ክር ቴናሙ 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 ቴናማይ ክብ ክብ ናራሻዮ ሜና ና ሐጃዮ ሜና።
አሁን በዚህ የተደረደርነው ሁላ ያገቡ ሴቶች አልባሳት የለበስንን እና ላስተዋውቃችሁ ነው።
አራታችሁም ማለት ነው።
አዎ።
የአራታችሁም ቅድም እሷን ነግራችሁ ነበር። ያላገባች ነው እዚህ ጋር ያላችሁት፣ ያንቺን ጨምሮ የአራታችሁ ያገቡ ሴቶች ልብስ ነው።
አዎ።
ጥሩ እሺ።
ያው እንግዲህ ከታች ነው የምጀምረው። ያው እንደምታዩት ይሄ ደግሞ በምስራች ብር ታገባይ በኋላ እናቷ የምትልክላት ማለት ነው፣ አልቦ ይባላል። ይሄናውንም ደግሞ የምትሞቀው ካገባች በኋላ ነው። በባሏ ቤት ከሆነች በኋላ ያው እንግዲህ ልጃገረድ ሆና አትሞቅም መቼም። ታገባች በኋላ ግን ይሄን ሞቃ ያው ይሄና ታስራለች የሚባልበት እንትን አለ። ይሄ ደግሞ አልቦ ይባላል። ያው እናቷ በምስራች ብር ገዝታ የምትልክላት ማለት ነው። እና ደግሞ ይሄ ደግሞ ተፈትሎ እና ተሸምኖ እዚሁ ተሸምኖና ተነድፎ የተሰራ አምሾ ይባላል። ይሄ ደግሞ እንዲሁም ያው የሚገዛ ነው። ሀር ይባላል።
ካምሾው ላይ ነው የሚታሰረው።
አዎ ካምሾ ላይ ከላይ የሚታሰር ነው። ይሄ ደግሞ እንደዚሁ ያው ከሽመና ተሰርቶ ነጭ መቀነት ይባላል። ከሽመና የተሰራ ነው። ይሄ
ካምሾው ጋር አንድ ላይ የሚሸመን ማለት ነው።
አዎ ሽንጣችንን ወገባችንን ጠበቅ ማድረጊያችን። ይሄ ያው እንግዲህ ብርገረዴ ይባላል። ያው እንግዲህ ይሄም ደግሞ እንደገና ደግሞ ይሄም ብር ቁርጥ ይባላል። አባትና እናቷ ካገቡ በኋላ ያው እዛ ጫውላ ቤቷ የሚልኩላት የምስራች የሚባለው ስጦታ ማለት ነው። ያው ይሄ ደግሞ እንግዲህ ባሏ ያው ቃል ኪዳን ሲያስርላት ያው ስታገባም ያው የምታደርገው የባሏ ብር ብስ ማለት ነው የሚያደርግላት።
በእጮኝነት ጊዜ የተሰጣት ማለት ነው።
አዎ።
ይሄ ደግሞ እንግዲህ ያው ይሄም እንደዛው የምስራች የሚላክላት ነው። የስጦታው ጨልጨሌ ይባላል። ያው የጆሮ ጨልጨሌ ማለት ነው። እዛው የምስራች ጋር እንደዚሁ ስጦታ የሚሰጣት ማለት ነው።
እናትና አባቷ የሚልኩላት።
አዎ። ይሄ ደግሞ አቡልፋፍ ይባላል። ያው የግንባር ጌጥ ነው። ይሄም እንደዛው ያው ቤተሰቦቿ የሚልኩላት ነው።
እነዚህ ነገሮች በጋብቻ ወቅት ከወላጆቿ የሚሰጡ ስጦታዎች ናቸው። አሁን ያሳየሽን በጋብቻ ጊዜ፣ ከጋብቻ በፊት በእጮኝነት ጊዜ እጮኛዋ የሚሰጣት ልብስም እና ጌጣጌጦች አሉ። በጋብቻ ጊዜ ባለቤቷ የሚሰጣት ስጦታዎች የሉም?
ያው በጋብቻ ጊዜ እንግዲህ የሚደረገው ያው አምባር ነው። ስታገባ ያው እዛው ጫውላ ቤቷ ያው ይሰጣታል።
ይሄ ማለት ነው።
አዎ፣ ይሄ ነው አምባር ማለት ነው።
ተመልካቾቼ፣ ከአርጎባ ወጣት ሴቶችና ወጣት ወንዶች የጌጥ እና የአልባሳት ሁነትን በተመለከተ የነበረኝ ቆይታ ይሄንን ይመስላል። የአርጎባ ወጣት ሴቶችና ወጣት ወንዶች በራሳቸው ቀለም ያማሩ፣ በራሳቸው ማጌጫና መዋቢያ ቁሳቁሶችና አልባሳት የተዋቡ ወጣት ወንዶችና ኮረዳዎች ናቸው እስካሁን ድረስ አብረው የሚቆዩት። በሚቀጥለው ሳምንት ከሌላ ፕሮግራም ጋር እንገናኛለን።
ዘመዴ በይ ከማለሜ ነው እንጌታይ ደማ ከሚጎድንገደክ ከላ በይ ከማለሜ ነው እንጌታይ ደማማ ጨዋታ መጫወት ከላ ተደማምጦ ነውን እንየገረግሮ ከሚጎድንገደክ ከላ ያዳል ሴራ ነውን እንጌታይ ደማማ ዘፈን ለጨዋታን ከላ የመስለኝ ነበረን እንሱስ ላዘነ ነው ለተቆረቆረን ከላ በይ ከማለሜ ነው እንጌታይ ደማማ ያንቺ አንገት ሙስባሃን ከላ ለእኔ አንገት ልክ ነው እንጌታይ ደማማ የኔ አንገት ሙስባሃን ከላ ላንቺ አንገት ልክ ነው እንጌታይ ደማማ ተዛ የተረፈን ከላ በጥሶ መጣል ነው እንጌታይ ደማማ የጣፈጣል አልሆን ከላ የገኖ ጥንቅሽን እንጌታይ ደማማ ወራጅ ተቦርክማው ከላ ነከንዴ ላርግሽን እንጌታይ ደማማ መኸር መኸር አበይ ከላ መኸር ጠላቴ ነው ጥቅምት መላላስ ከሚጎድ እንግዲህ ከላ መጫወቻችን ነው እንጌታይ ደማማ ከሚጎድ እንግዲህ ከላ አርባ ምናምን አየሁ በአንድ ቀን ሌሊት ከሚጎድ እንግዲህ ከላ ጎራዴውን ታጥቆን እንጌታይ ደማማ ሲሄድ በእኛ ቤትን ከላ ከሚጎድ እንግዲህ እንጌታይ ደማማ ከሚዋ መጋሌን ከላን ጌታይ ደማማን ከሚጎድ